ኢፋዳ ልብ አንጠልጣይ ድንቅ ታሪክ ክፍል 6 በፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ይጀምሩ። ዝም ያልኩት 4 ወር ከግማሹን እስክትጨርሺ በግልጽ መጠየቁ በሃይማኖታችን ስለማይፈቀድ ነው። ሐዘን ማክበድ ደግሞ ባህላችን አይደለም። አህማ ኢክሪማ በጣም ጀግና ወታደር ነበር። ልጆችሽም ጀግና የጀግና ልጆች ናቸው። መስዋዕታቸው ደግሞ የሚያስደስት እንጂ የሚያሳዝን ጉዳይ የለውም። ሰማዕት መሆን የኢፋዳ ልጆች ሁሉ ምኞት ነው። እናም በዚህ ሰዓት ይህን ጥያቄ ማቅረቤ ሰማዕትነታቸውን ካለማክበር አታስቢብኝ። የኢፋዳው ኢማም ኡስማን እጆቹን ወደ ኋላ አጣምሮ የአዲያ መተላህ ቤት በር ላይ የተንጎራደደ ይማጸናታል። አዲያ መተላህ ቤቷ ውስጥ ተቀምጣ ኢማሙን በመስኮት አሻግራ ትመለከተዋለች። ቆይ አንተ ለምን ለራስህ ነፍስ ብቻ ታስባለህ? ለኢፋዳም እያሰብክ እንጂ። በየጊዜው ኢማም መቀያየር ለሀገራችን ጥሩ እንዳልሆነ ታውቃለህ አይደል እንዴ? ኢፋዳ ወንድ አላጣችም እኮ። እኔ ብሰዋ ሌላ ከኔ የሚሻል ይተካኛል። ይቅርታ ኢማማችን፣ እኔ አሁን እድሜም ገፍቷል። ከዚህ በኋላ ጥቂት ዓመታት ብኖር ነው። ስለዚህ አላህ በእኔ ላይ ያስቀመጠውን የእውቀት አቅሜን በአግባቡ ተጠቅሜ ኢፋዳን የሚጠቅም ስራ መስራት አለብኝ። ከዚህ በኋላ ማግባት አልፈልግም። ከትዳሬ አደራ የነበረብኝ ይህችን ልጅ መውለድ ነው። እሷ ደግሞ አልሐምዱሊላህ ተወልዳለች። ስለዚህ ይቅር በለኝና አላህን ከሚፈሩት ውስጥ አንዷን መርጠህ አግባ። አዲያ አመተላህ ባላቸው ከተሰዋ አራተኛ ወር ካለፈው በኋላ ቤታቸው በትዳር ጥያቄ ተጥለቅልቋል። ገና 20 ዓመት ያልደፈኑ ወጣቶች ሳይቀር የ46 ዓመቷን ባልቴት ለማግባት ጠይቀዋል። ኢማም ኡስማን ቁርጥ ምላሿን ሲሰማ ፈገግ ለማለት ሞከረ። ካልሽ ይሁን፣ ባይሆን መጨረሻዬ በሰማዕትነት እንዲጠናቀቅ ዱዓ አድርጊልኝ አደራ። መሪያችን ይሰዋ ብሎ ዱዓ ማድረግ እንኳ በራሳችን ላይ ውርጅብኝ መጥራት ነው። ግን ያው ብዙ አይነት ሰማዕትነት ስላለ ደግሞ መጨረሻዬን ስላልክ አድርግልሃለሁ። ኢማሙ ተሰናብቷት ሲሄድ አይኖቿን አሻግራ ጀርባው ላይ ጣለቻቸው። ምናልባት ከዓመታት በኋላ ትንቢቱ ሲፈጸም በሕይወት ትኖር ይሆን? ለራሷ በሚሰማ ድምፅ አንሾካሾከች። የቀኝ ጎረቤቶቿ ድርጊቱን በቅርብ ርቀት ሲታዘቡ ነበርና እየተጣደፉ ወደ አዲያ አመተላህ ቀረቡ። እምቢ አልሽው አይደል? አንገቷን በአዎንታ ነቀነቀችላቸው። ደግ አደረግሽ። የምን ትልቅ አደራ ተሸክሞ ለመስዋዕት መጣደፍ ነው? ጎረቤቶቿ በቀኝ በኩል አዲያ ሩቅያና አህማ አብዱል ከሪም የሚባሉ ሶስት ልጆች ያሏቸው ባለትዳሮች ናቸው። በግራ በኩል ደግሞ እድሜያቸው ገፋ ያለ ልጆቻቸውን ሁሉ ድረው ብቻቸውን የሚኖሩ ሽማግሌ ጎረቤት አላቸው። ልጆቻቸውን በየተራ እየመጡ ይንከባከቧቸዋል። ኢፋዳ ውስጥ በእድሜ የጠኑ ሰዎች በቂ የሆነ ተቆራጭ በየወሩ ስለሚከፈላቸው ማንም ላይ ሸክም አይሆኑም። እኚህ ሽማግሌም በቂ ድጎማ ስለሚደረግላቸው ልጆቻቸው ከኛ ጋር ኑሩ እያሉ ቢወተውቷቸውም በእጅ አይሉም። ሰውየው ወታደር ስለነበሩ አዲያም መተላህን ሲያገኟት በርካታ ታሪኮችን ያጫውቷታል። እርሷም በጣም ትወዳቸዋለች። አዲያ መተላህ የጎረቤቶቿን ማበረታቻ ስትሰማ ፈገግ አለች። ይህ ሀገር ግን እንደ አንድ ጭንቅላት ነው የሚያስበው ልበል? ራሷን ጠየቀች። ለነገሩ አስተሳሰባችን ከአንድ ምንጭ የተቀዳ ነው፣ ራሷ መለሰች። አዲያ መተላህ የትምህርት ማዕከሉ ግቢ ውስጥ ከአካላዊ ብቃት ትምህርት ክፍል ኃላፊ አዲያ ቀመርያ ጋር እየተዟዟሩ ነበር። የፈረስ ግልቢያ ውድድር የሚያደርጉ ሴቶችን ሲያዩ ቆሞ መመልከት ጀመሩ። ሁለቱም ሴቶች ጎበዝ ጋላቢ ስለነበሩ ፈረሳቸው መሬት በቅጡ ሳይነካ ሲወረወር የተመልካችን ዓይን ይስባሉ። ውድድሩ ሲጠናቀቅ እጆቻቸውን ከፍ አድርገው አጨብጭበውላቸው መምህራቸው አዲያ ተሚማን ሰላም ካሉ በኋላ ቀስት ውርወራና የጨበጣ ውጊያ ወደሚሰለጥኑበት ታዳጊዎች ሄደው ቆሞ መመልከት ጀመሩ። ለልምምድ ሰይፋቸውን የሚያማቱ ተማሪዎችን ተመልክተው ተያዩና ወደ ጦር ውርወራ መለማመጃ ቦታ ለመሄድ የቀስት ውርወራና የጨበጣ ውጊያ መምህሮቹን አዲያ አስሚንና አዲያ ሰዓዳን ሰላም እያሉ ሳለ የትምህርት ማዕከሉ ኃላፊ አዲያ ኢክራም በአስቸኳይ እንደሚፈልጓቸው የአዲያ ኢክራም ረዳት ነገረቻቸው። መምህራኖቹ እየተጣደፉ ወደ አዲያ ኢክራም መጅልስ ሄዱ። ወደ መጅልሱ ሲገቡ ቀድሟቸው ሌሎች ስድስት የትምህርት ክፍል ኃላፊዎች ተገኝተው ነበር። አዲያ ኢክራም የሁለቱም መምህራን መምጣት እንደተመለከቱ ንግግራቸውን ጀመሩ። ቢስሚላህ፣ በረጅሙ ተነፈሱ። ዛሬ በአስቸኳይ ያስጠሯችሁ ኢማማችን ቶሎ ወደ ኢማም አህመድ መስጂድ እንድንመጣ ስላዘዘን ነው። ከእናንተ ውስጥ ተማሪዎች የሚጠብቁት ካለ ረዳት መምህራን አሊያም ሌሎች መምህራን እንዲሸፍኑ ያድርግ። ፊታቸው ወደ ትምህርት ማዕከሉ ሁለተኛ አሚር አዲያ ሸምሲያ ዞረው ሰረገላዎቹ ተዘጋጅተዋል አይደል? አሉ። አዲያ ኢክራም በጣም መቸኮላቸው ከሰውነታቸው እንቅስቃሴ ላይ ይነበባል። አዲያ ሸምሲያ አንገታቸውን በአዎንታ ነቀነቁ። ከመምህራኖቹ መካከል የሕክምና ትምህርት ክፍል ኃላፊ ብቻ ነበሩ ከተማሪዎቻቸው ጋር ቀጠሮ የነበራቸው። ተማሪ ልከው በሌላኛዋ የሕክምና መምህር አዲያ ኑሪያ እንዲሸፈንላቸው አደረጉ። ከሰፊው የትምህርት ማዕከሉ ህንፃ ሲወጡ በር ላይ ሶስት ሰረገላዎች ቆመው ሲጠብቋቸው ደረሱ። በሶስቱም ሰረገላዎች ላይ አንዳንድ የታጠቁ ወታደሮች ተቀምጠው ተመለከቱ። ሌላ ጊዜ በጋራ ሲጓዙ ሰረገላውን የሚነዱት ራሳቸው መምህራኑ ነበሩ። መምህራኑ ግራ መጋባታቸውን የተመለከቱት አዲያ ኢክራም ቶሎ እንድንደርስ በማሰብ ይመስለኛል ኢማማችን ወታደር የመደበልን፣ ቶሎ ቶሎ ሰረገላዎቹ ላይ ውጡ አሉና አንደኛው ሰረገላ ላይ ወጡ። ወታደሮቹ የተጠሩት መምህራንን በሙሉ ሰረገላው ላይ መውጣታቸውን ከተመለከቱ በኋላ ሰረገላውን በከፍተኛ ፍጥነት እያስከተሉ የትምህርት ማዕከሉን ባለግርማ ሞገስ አጥር አልፈው ወጡ። አዲያ አመተላህ ከ2 ቀናት በፊት በምሽት ስለመጡት የሰርጉግ ፈረሶች፣ ስለ ቀራቂር ፈረሶች በምሽት መውረድ፣ ስለ አህማ ቃሲም መገደል፣ ዛሬ ደግሞ በወታደር በሚመራ ሰረገላ ወደ ኢማሙ መጠራታቸው ገጣጥሞ የሚሰጠው ፍንጭ ካለ ለማወቅ በጥልቀት ያስባሉ። ሰረገላዎቹ የኢማም አህመድ መስጅድ በር ላይ ቆመና ወታደሮቹ ዘለው ወረዱ። መምህራኑ አንድ በአንድ ከሰረገላው ላይ ወርደው ወደ ኢማም አህመድ መጅልስ መስጅድ አልኢማም ገቡ። በመጅልስ ውስጥ በርካታ ከፍተኛ አሚሮች ኢማሙን ከበው ሲቀመጡ የኢማሙ ሚስትና ሁለት ሌሎች በዕድሜ የገፉ እንስት ምሁራን ከወንዶቹ ጀርባ ተቀምጠዋል። በአዲያ ኢክራም የተመራው የትምህርት ማዕከሉ የምሁራን ቡድን ከሴቶች ጋር ተቀላቅሎ የግማሽ ጨረቃ ቅርጽ እንደሰራ ኢማም ፈትሁላህ ንግግሩን ጀመረ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ በህብረት መለሱ። እንደ ወትሮ የመክፈቻ ጸሎቱን አደረሰና ወደ ጉዳዩ ገባ። ቢስሚላህ፣ ዛሬ በአስቸኳይ የጠሯችሁ አንዳንድ ነገሮች ስለተከሰቱ በእነርሱ ላይ እንድንወያይና ለውሳኔ የሚያግዝ ምክረ ሀሳብ እንድታቀርቡ በማሰብ ነው። የተፈጠሩትን ጉዳዮች በተመለከተ የጦራችን አሚር አህማ ኢብራሂም ዩሱፍ አጭር ማብራሪያ ያደርግልናል። ሽበት ያላረፈበት ጥቁር ጺሙ ከጭብጥ አልፎ የተንዠረገገው በ40ዎቹ መጨረሻ ላይ የሚገኘው አሚር ኢብራሂም ቁጣና እልህ የሚነበብበት ፊቱን ቅጭም እያደረገ መናገር ጀመረ። ብዙዎቻችሁ እንደምታውቁት በቅርብ ጊዜ የተከሰቱ እንግዳ ነገሮችን ተከትሎ በኢማማችን ትዕዛዝ በርካታ ቁጥር ያለው ጦር በሁሉም አቅጣጫ ወደ ድንበር አስጠግተናል። አንደኛው አሮጊት ምሁር ንግግሩን አቋርጠው የተከሰቱት እንግዳ ነገሮች ምንድን ነበሩ? አሉ። የመጀመሪያው የአሰሳ ስራዎችን በመስራት የሚታወቀው የጦር ክፍላችን ባልደረባ አህማ ቃሲም ወይም ሸምስ ባልታወቁ ሰዎች መገደል ነበር። ይህንን ተከትሎ በወቅቱ ከቀራቂር ፈረሰኞች የተወሰኑትን በድንበራችን ዙሪያ ከሌሎች ወታደሮች ጋር በመሆን ጠንካራ ክትትል እንዲያደርጉ አዘን ነበር። በዚህ ክትትል ያገኘነው ውጤት የሚያሳየው ምናልባት ከአህማ ቃሲም ህልፈት ጋር ይያያዝ አይያያዝ ባይረጋገጥም በድንበራችን አካባቢ የተለየና ያልተለመደ የሰዎች እንቅስቃሴ መኖሩ ነው። ጥቂት ዝም ብሎ ቆየና ቀጠለ። ሌላኛው እንግዳ ነገር በምስራቁ ድንበራችን በኩል ለውሃ ውስጥ እንስሳት እንክብካቤ የሚደረጉ ሶስት ወታደሮች ከአህማ ቃሲም አገዳደል ጋር በተመሳሳይ ሁኔታ አንገታቸው ላይ መርዝ በተለወሰ ቀስት ተመተው ሐይቅ ውስጥ መጣላቸው ነው። ምን? አዲ አመተላህ ሳያስቡት በድንጋጤ የሰነዘሯት ጥያቄ ነበረች። አሚር ኢብራሂም ቀና ብሎ ተመልክቷቸው ንግግሩን ቀጠለ። የአዲ አመተላህ እጆች መንቀጥቀጥ ጀምረዋል። የሰሙትን ያመኑ አይመስሉም። እነዚህ ተመሳሳይ ግድያዎች የተፈጸሙት በድንበራችን ተቃራኒ አቅጣጫዎች መሆኑ ነገሩን ቀላል አድርገን እንዳንመለከተው አድርጎናል። ለጊዜው የንግድ ሸቀጦች በሚገቡባቸውና በሚወጡባቸው መስመሮች በኩል እንግዳ እንቅስቃሴዎችን በትኩረት እየሰለልን ነው። ሶስተኛው ክስተት ደግሞ የግዛታችን አንድ አካል የሆነው ሰርጉግ ከጎረቤት ሀገር ታርማሪ እሱ ጋር ከፍተኛ ውዝግብ መግባቱ ነው። ታርማሪዎች ከዚህ ቀደም የነበረንን ስምምነት ጥሰው የሰርጉግ ግዛት ውስጥ ያለ የተምር ማሳን የእኛ ግዛት ነው በሚል ገበሬዎች ላይ ግድያ መፈጸማቸውንና ቦታው ላይ ጦር ማስፈራቸውን የሰርጉክ አሚር ሰልማን መልእክተኛ ልኮ አሳውቆናል። ይህ ማለት ሰርጉክ በኢፋዳ ግዛት ስር ስትጠቃለል በተገባው ቃል መሰረት ከውጭ ጠላቶች ሲመጡ ማዕከላዊ መንግስታችንን ለሰርጉክ አስፈላጊውን የጦርና ተያያዥ ድጋፎች ማድረግ አለበት ማለት ነው። በአሁኑ ወቅት ደግሞ ማዕከላዊ መንግስታችን በዋና መቀመጫዋ ኢፋዳ ላይ ስጋቶች ስላሉበት ወታደሮቹን በብዛት ኢፋዳን ከሌሎች ሀገራት ጋር ወደሚያዋስኑ ድንበሮች አስጠግቷል። በከተማ ውስጥ የሚደረገውን ቁጥጥር ለማጥበቅ ሲባልም በርካታ ወታደሮች በከተማ ውስጥ ተሰማርተዋል። ኢፋዳ በዚህ ወቅት ድጋፍ ላድርግ ካለች ቢያንስ 10,000 ወታደር ወደ ሰርጉክ መላክ ይኖርባታል። ይህንን አድርገን ኢፋዳ ላይ ችግር ቢፈጠር ማዕከላዊ መንግስታችን ግዴታ ህዝቡን ወደ ውትድርና እንዲገባ ለማድረግ ይገደዳል ማለት ነው። ጉዳዩ ውላችንን እናክብር ወይስ ምናልባት ችግር ውስጥ ሊወድቅ የሚችለው የኢፋዳን ህልውና ከስጋት እንታደግ የሚለው ነው። አሚሩ ንግግሩን መቋጨቱን ለመግለጽ ወደ ኢማሙ ተመለከተ። ኢማም ፈትሁላህ አሚር ኢብራሂም ንግግሩን መቋጨቱን ሲረዳ ከእርሱ አስከተለ። አሁን የተገለጸውን ነገር ከግምት ውስጥ በማስገባት ምርጫችን የሚኖረውን ውጤት እያገናዘባችሁ ሀሳባችሁን እንድታካፍሉን እንፈልጋለን። አዲያ መተላህ ማዳመጥ ያቆሙት የሶስቱን ወታደሮች ተገሎ ሐይቅ ውስጥ መጣል እንደሰሙ ነው። ጭንቅላታቸው የአሚር ኢብራሂምንም ድምፅ እየደጋገመ ያሰማቸዋል። ሶስት ወታደሮች ከአህማ ቃሲም አገዳደል ጋር በተመሳሳይ ሁኔታ አንገታቸው ላይ መርዝ በተለወሰ ቀስት ተመተው ሐይቅ ውስጥ መጣላቸው ነው። አእምሯቸው ውስጥ እየተደጋገመ ተስተጋባ። ተነስተው ወደ ቤታቸው ቢሄዱ ልባቸው ይወዳል። ግን ደግሞ ይህንን አንገብጋቢ ጉዳይ ትተው ለመውጣት አመነቱ። በጉዳዩ ላይ አሚሮቹና ምሁሮቹ በርካታ እይታዎችን አጋሩ። ሀሳብ ተነሳ፣ ሀሳብ ተጣለ። የገባነውን ውል ማፍረስ የለብንም አሉና ጀመሩ። የቤተልማል ግምጃ ቤት አሚር አሚር አብዱል ሐፊዝ፣ አዎ ውል አንዴ ገብተናል። እንዲህ በጭንቅ ባሉበት ወቅት ብናፈርስ ከባድ ክህደት ነው። ደግሞ አባቶቻችን ያስረከቡንን ወንድማማችነት ማጠልሸትም ይመስለኛል። ስለዚህ ወታደሩን እንልክላቸዋለን። ህዝባችንን ዝግጁ እናደርግ። ደግሞ ህዝባችን ለዚህ በጣም ጉጉ የሆነ ህዝብ ነው። ለቀረው ደግሞ በሂደት ምላሽ መስጠት እንችላለን። አብዛኞቹ ሀሳቦች የውሉን መከበር የሚደግፉ ነበሩ። የተወሰኑት ደግሞ ሁኔታችንን ለሰርጉክ ነግረን ብቻቸውን መመልከት ከቻሉ በቁሳቁስ እናግዛቸው የሚለውን ሀሳብ ደግፈዋል። ሆኖም አንድም የውሉን መፍረስ የደገፈ ሰው አልነበረም። በዕለቱ ከተገኙት ሰዎች አንድ ጊዜ እንኳን ትንፍሽ ያላሉት አዲ አመተላህ ብቻ ነበሩ። እሺ መልካም፣ ስለ ኢማም ፈትሁላህ ሌላ ሀሳብ ለመስጠት የሚያስፈቅድ ሰው አለመኖሩን አረጋግጦ የሁላችሁንም ሀሳብ አድምጠናል። ከሃይማኖታችን አንጻር ውልን ማፍረስ በእጅጉ የተወገዘ ተግባር መሆኑን ሁላችንም እናውቃለን። ስለዚህ ሁላችንም ሀገራችን ሰላም እንድትሆን በዱዓን በርታ። እኛም 20,000 ጦር ወደ ሰርጉግ እንልካለን።
አደራ የምላችሁ ግን አካባቢያችሁን በጥንቃቄ እንድትቃኙ እንዲሁም የዛሬውን ውይይታችንን ለማንም እንዳትናገሩ ነው። ይህንን ሚስጥር ማውጣት ሀገርን አደጋ ላይ መጣል ነው። ተጠንቀቁ አለና ወደ አዲያ መተላህ እየተመለከተ ከአዲያ መተላህና ከአሚር ኢብራሂም ውጪ ሌሎች መሄድ ትችላላችሁ አለ። አዲያ መተላህ እንዳይሄዱ የታገዱበትን ምክንያት በውስጣቸው ማንሰላሰል ጀመሩ። ሁሉም ከመጅልሱ ወጡ። ኢማሙ ከአሚር ኢብራሂምና አዲያ መተላህ ጋር ብቻውን ቀረ። እሺ ውዷ የኢማም አሕመድ ልጅ፣ ዛሬ ምንም ሀሳብ አልሰጠሽንም። ከአንቺ ደግሞ የምንጠበቀው ብዙ ነገር ነበር። ደግሞ የወታደሮቹ መገደልም ከሌላው በተለየ መልኩ አስደንግጦሽ ሰውነትሽም ሲርገፈገፍ ሳይ ነበር። አሁን የምጠይቅሽ አንድ ነገር ነው። ስለዚህ ጉዳይ በተአምርም ይሁን በሌላ መንገድ የምታውቂው ነገር አለ? አፈጠጡባት። ለምሳሌ ስለምኑ? ኢፋዳ ውስጥ እየሆነ ስላለው ነገር ሁሉ። አህማ ቃሲም የተገደለ ቀን ከልጆችሽ ጋር ፈረስ እየጋለባችሁ በስፍራው ደርሳችኋል። የልጅሽን መምህርነት እንድናጸድቅ ስትጠይቂንም በቅርቡ እንደምሞት ተናግረሻል። ሌላ ሰው ቢሆን እንደ ተራ ወሬ ሊቆጥረው ይችላል። ግን የተናገርሽው አንቺ ነሽ። አንቺ ደግሞ ያለ ምክንያት ምንም እንደማትናገሪ በደንብ እናውቃለን። ስለዚህ ኢፋዳን ስላጋጠማት ነገር የምታውቂ ጉዳይ ካለ ብትነግሪን መልካም ነው። አዲያ መተላ ሁሉንም ነገር የመናገርም ሆነ የመፈጸም ኃላፊነት የእርሳቸው አለመሆኑን ስለሚያውቁ ነገሩን ማዳፈን መረጡ። እኔን በሀገር ክህደት እየጠረጠርከኝ ነው እንዴ ኢማማችን? አዲያ መተላህ ኮስተር እንዳሉ የስላቅ ሳቅ ሳቁ። እንደዛ ባስብ ኑሮ ጥያቄ ሳይሆን ሰይፍ ነበር የማቀርብልሽ። ከበፊትም ጀምሮ የእናንተ ቤተሰብ ኢፋዳ ውስጥ ስለሚከሰቱ ትላልቅ ጉዳዮች የሚያውቀው ነገር አለ። አያትሽ ከመሞታቸው በፊት የጠላት ጦር ከመነሳቱ ከአንድ ወር በፊት በየት አቅጣጫ እንደሚመጣ ይተነብዩ ነበር አለና ከተቀመጠበት ተነስቶ ወደ ኋላ ሁለት እርምጃ ተራምዶ ጀርባ ሰጧቸው ቀጠለ። ምናልባት የአላህ ጥብቅ ወዳጆች ሆናችሁ ነገሮችን ሊያሳውቃችሁ ይችል ይሆናል። የሚጠቅመን የምታውቂው ነገር ካለ ንገሪን። ይህ ካልሆነ ግን አባትሽ የገነባትን ሀገር አፍራሽ ትሆኛለሽ። አዲያ መተላህ የኢማሙ የመጨረሻ ቃላት አስበረገጓት። እየደጋገሙ ተሰማት። መሄድ እችላለሁ? በድንጋጤ እንደተሰወረች የኢማሙን ጀርባ እያየች ጠየቀች። ኢማሙ ፊቱን አዞረና ወደ ቦታው ተመልሶ ከአሚር ኢብራሂም ጎን ተቀመጠ። አዎ ትችያለሽ፣ ግን ለደህንነትሽ ሲባል ቤታችሁን የሚጠብቁ 3 ወታደሮች፣ ከርቀት የሚያጅባችሁ ደግሞ 2 ወታደሮች አሚር ኢብራሂም መድቦልሻል። የአዲያ መተላህ ፊት በንዴት መቅላት ጀመረ። ይሄ እኔን ለመጠበቅ ነው ወይስ ለመሰለል? ነፃነታችሁን አንጋፋም። አንቺና ልጅሽ የምታወሩትን አይሰሙም። በቅርብ ርቀት ነው የሚጠብቋችሁ። ስለዚህ መሰለል ሳይሆን መጠበቅ ነው። ባይሆን የምትነግሪን ነገር ካለ ሁሌም በራችን ክፍት ነው። በደንብ አስቢበት። አዲያ መተላህ ከመጅልሱ ሲወጡ በር ላይ ሁለት ወታደሮች ሰረገላ ላይ ቆመው ሲጠብቋቸው ደረሱ። አዲያ መተላህ በፍጥነት መራመድ ጀመሩ። ወታደሮቹ ተከትለዋቸው ሰረገላው ላይ እንዲወጡ ጠየቋቸው። ካቅማሙ በኋላ ትዕዛዝ መሆኑን ሲረዱ ሰረገላው ላይ ወጡ። ወዴት እንሂድ? ወታደሩ ትዕዛዛቸውን ጠየቀ። ወደ ቤት፣ በደከመ ድምፅ መለሱ። ኢማም አሕመድ የሀገራቸውን ዕጣ እጃቸውን ወደ ፈጣሪያቸው የመጫጫን ስሜት ተሰምቷቸው መዳባቸው ላይ አረፍ እንዲሉ እንቅልፍ አሸለባቸው። እንቅልፋቸው ጥልቅ ነበር። ሰውነታቸው በላብ ተጠመቀ። ኢማም አሕመድ በረህማ ቦታ ላይ ቆመው እንዴት ሴት ያያሉ? ጠይም ፈገግ ያለች ሴት ጥቁር ሙሉ ቀሚስና ነጭ ሂጃብ ለብሳለች። ወገቧና ጀርባዋ ላይ ሰይፍና ቀስት ታጥቃ ፈረስ እየጋለበች ፈረሷ በሚያነሳው አቧራ ተከልላ ከዓይናቸው ተሰወረች። አቧራው ወደ መሬት ተመልሶ ግርዶ ሲገለጥ ያቺ የቅድሟ ሴት ነጭ በነጭ ለብሳ ባዶ እግሯን ሁለት እጆቿን ወደ ምስራቅና ምዕራብ ዘርግታ ወደ እርሳቸው እየሮጠች ስትመጣ ተመለከቱ። አቢ የሚል ድምፅ የሰሙ መሰላቸው። ጎንበስ ብለው አቀፏት። የማን ልጅ ነሽ? ስምሽ ማን ነው? ከእቅፋቸው አውጥተው ክንዶቿን እየያዙ ጠየቋት። ያንተ ልጅ ነኝ። ፈገግ አለች። ለምን ጫማ አላደረግሽም? ጫማዬ ወልቋል። ያለኝ ሂጃብ ነው። አናቷ ላይ የጠመጠመችውን ነጭ ሂጃብ በእጇ ጠቆመቻቸው። ቆንጆ ነው፣ ያምራል። ግን ላወልቀው ነው። ለምን? እዛ ይህንን የምሰጠው ሰው አለ። በእጇ ወደ አድማስ አመለከተቻቸው። የኢማም ሆቢ ኢማም። የሚስታቸው ድምፅና ፊታቸው ላይ ያረፈው ቀዝቃዛ እጅ ከገቡበት ሰመመን አወጣቸው። አዛን ብለው እየጠበቁ እኮ ነው። ሙአዚኑ መጥቶ ነበር። ኢማም አሻልበው የንጋት ስግደት መግባቱን ተረዱ። ተነስተው ከስግደት በፊት የሚከናወነውን ውዱዕ ካደረጉ በኋላ ወደ መስጂድ አቀኑ። በውስጣቸው በህልማቸው ያዩዋትን ወጣት ሴት ያስባሉ። የንጋት ስግደትን አሰግደው ብዙም ሳይቆዩ ወደ ቤታቸው ተመለሱ። ሚስታቸው ትኩስ ወተት አቀረበችላቸው። በወተቱ ንጣት ውስጥ በህልማቸው ያያት ሴት ነጭ ለብሳ ትዝ አላቸው። ያዩትን ህልም ለሚስታቸው ሊያጫውቷት አሉና መልሰው ተዉት። ኢማም ሴት ልጅ ብትኖራቸውም በህልማቸው ያዩት ግን እርሷን አልነበረም። ከሚስታቸው ጋር ጥቂት ተቀምጠው ከተጫወቱ በኋላ አሚሮቻቸው ብቅ ማለት ጀመሩ። እንደተለመደው በየቦታው ከአሚሮቻቸው ጋር እየዞሩ የተበላሸውን ሲያርሙ፣ ጥሩ የሰራውን ሲያበረታቱ ሳይታወቃቸው ፀሐይዋ ከአናት ዘንበል አለች። የዙሁር ሰላት ደረሰ። ሰላታቸውን ሰግደው አብዛኛውን ቀን እንደሚያደርጉት ጋደም ለማለት ወደ ቤታቸው ተመለሱ። ገና መደባቸው ላይ አረፍ እንዳሉ ጭልጥ ያለ እንቅልፍ ውስጥ ሰጠሙ። ከፍ ያለ ቦታ ነው። በርካታ ትላልቅ ድንጋዮች አካባቢው ላይ ይታያሉ። ከሁሉም ድንጋዮች ጎላ ብሎ የሚታየው ድንጋይ ላይ አንድ ወጣት ጀርባውን ሰጧቸው ተቀምጧል። ማንነቱን ለመለየት በማሰብ ወደፊት አንድ እርምጃ ተጠጉ። ባለህበት ቁም፣ ከዚህ በላይ እንዳትጠጋ፣ አታየኝም? ወጣቱ ጀርባውን እንደሰጣቸው ተናገረ። አንተ ማነህ? የማን ልጅ ነህ? ከጀርባው በርቀት እንደቆሙ ጠየቁት። እኔማ ያንተ ልጅ ነኝ። ስሜን ተወው። አንተ ከ200 ዓመት በላይም ኢፋዳ ባንተ እቅድ እንድትመራ ትፈልጋለህ አይደል? የስላቅ ሳቅ ሳቀ። ታዲያ ብፈልግስ ምን ኃጢአት አለው? አመስጋኝ ብትሆን ይሻልሃል። 200 ዓመታት በእርሱ ምኞት ሀገር የምትነዳለት ብቸኛው ሰው አንተ ነህ። ከ200 ዓመታት በኋላ ያለውን እንኳ አታስበው። ባይሆን አንድ ነገር ልንገርህ። ብቸኛው ሰው ነህ ያልከው ግን አልገባኝም። አብራራልኝ ልጄ። ጥያቄ ባታበዛን የሚሻልህ። ይልቅ የምነግርህን አዳምጥ፣ ይጠቅምሃል። እሺ ንገረኝ። ኢማም ወደፊት ለመራመድ ፈልገው ቁጣውን ፈርተው እግራቸውን መለሱ። ያቺ ጠዋት ያገኘሃት ወጣት ሴት አስታወስካት አይደል? እሷ ያንተ ህልም መደፍረስ ሲጀምር የምትፈጠር አምስተኛ ሴት ልጅህ ናት። ፈጣሪ ለእሷ የሰጣት አንድ ትልቅ ስጦታ አለ። ከምትፈጠርበት ዘመን ወደፊት በርካታ ዘመናትን ተጉዛ የመጎብኘትና ከእነዚህ ዘመናት በከፋው ዘመን ውስጥ ለሚኖሩ ዘሮችህ መልእክት ማስተላለፍ ትችላለች። ማንቃት ይሄ በአንተ ጭንቅላት የሚቻል ባይመስልህም ለፈጣሪህ ግን ቀላል ነው። እንዴት ምናምን የሚል ጥያቄ እንዳትጠይቀኝ። ይልቁንስ ያኔ ለዘሮችህ የምታስተላልፍልህ ጠቃሚ መልእክት ካለ ጽፈህ አስቀምጥ። ያንተን ህልም የሚያስቀጥለው ትውልድ ዳግም የሚፈጠረው ያኔ ነው። ደግሞ ስማ፣ በእርሷ ዘመን አንድ አሳሽ ወታደር በድንገት ይገደላል።
ፈረሱ ግን ጀርባዋ ላይ ትጭነዋለች። ይዛውም በልጆችህ አጠገብ ታልፋለች። ይህ የመጀመሪያው ምልክት ነው። ቀጥሎ በጥቂት ጊዜያት ልዩነት ሶስት ወታደሮች ተገድለው ውሃ ውስጥ ይጣላሉ። ያኔ ማንም የማይመልሰው የጌታህ ትዕዛዝ መጥቷል ማለት ነው። ይህ ትዕዛዝ ሲመጣ ልጅህ ለተወሰነ ጊዜም ቢሆን ተደብቃ የምትቆይበት ቦታ ያስፈልጋታልና ካሁኑ ሁኔታዎችን አመቻችላት። ወጣቱ ንግግሩን ገታ። ኢማም አህመድ ዝምታው ቢያስጨንቃቸው ሊጠይቁት አሰቡና ጥያቄ እንዳያበዙበት ያስጠነቀቃቸው ትዝ ሲላቸው ተዉት።
ጎበዝ፣ ጥያቄ አላበዛህም። ስለዚህ እነግርሃለሁ። የጌታዬ ትዕዛዝ ምንድን ነው ብለህ ካሰብክ ይህንን ልጅ ስለምታውቀው አንተ ማወቅ አይጠበቅብህም። ለልጅህ መደበቂያ ደግሞ ይሄ ቦታ አመቺ ነው። እጆቹን ግራና ቀኝ ዘርግቶ ያሉበትን ቦታ ጠቆመ። ሌላው የምነግርህ ወንድ ልጆችህም ሆኑ ሴቶቹ ያገቡ ሌሎች ወንዶች አምስተኛዋ ሴት ልጅ እስክትደርስ ድረስ ሁሉም ሰማዕት ይሆናሉ። ዘርህ የሚቀጥለው በሴት ልጅህ በኩል ይሆናል። ለልጅ በምታዘጋጀው መሸሸጊያ ቦታ ላይ በርካታ የቅስት ፍላጻዎች አብረህ ብታስቀምጥላት መልካም ነው። ከዚህ በላይ እዚህ መቆየት ይደብራል። ከተቀመጠበት ድንጋይ ላይ ዘሎ ወረደ። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 7 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።